ተሰርተሽ የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ መጥቼላችኋለሁ። ወንድ ልጅ እንግዲህ ያው ብድሩን ካልመለሰ ወንድ አይባልም ይባላል እና ብሩኬ ባለፈው ታውቃላችሁ ሀይሚ prank አድርገው ነበረ ከጓደኛው ጋር ሆና ማለት ነው። እሱም ምንድነው መኝታ ቤቷ ገብቶ ቤቷ ድረስ ገብቶ ነው ብሩኬ ማመን ሁሉ አቅቶት ደንግጦ እንዴት ጓደኛዬ ማምንህ ጓደኛዬ እንዴት እንደዚህ ታደርጋለህ ብሎ ሀይሚም ደግሞ ስታደርጋቸው የነበሩት reaction ኖች ያጠራጥራል ማለት ነው። ስትርበተበት ነበር ወዘተ ማለት ነው። እና ለማንኛውም እሱም ደግሞ በከባድ ነገር ዛሬ መጥቷል። የመጣበትም ደግሞ ጉዳይ ምንድን ነው? ሴት ይዞ ነው የመጣው። እንግዲህ ሴት ይዞ መጥቶ ያቺ ያመጣት ሴት ቲሸርቱን እንግዲህ በ chapstick ነው ሊፕስቲክ ለቅልቃ እና ሀይሚን ያስቆጣት ይሄ ነው። እኔ ግን አንድ ነገር ማለት ነው ባለፈው ሀይሚ ያንን prank እንዳደረገች ብሩኬ ሴት ይዘህ እንዳትመጣ፣ ሴት ይዘህ እንዳትመጣ ምናምን ምናምን ትላላችሁና የሆነ እንዴት ነው half half እንትን እንበል ማለት ሀይሚ ጋ ያለ ስሜት ብሩኬም ጋር ይኖራል ብላችሁ ማሰብ አለባችሁ። ሀይሚ ወንድ ይዛ ስትመጣ ዝም የምትሉ ከሆነ እሱ ደግሞ በድጋሚ ሴት ይዞ ሲመጣ የምትሉ ከሆነ ይሄ balance አይሆንም ማለት ነው። እና ምክንያቱም ሴት ይዘህ አትምጣ ብላችሁ መከልከል አትችሉም። አንደኛ ስራው ነው። እንደዛ እንደማያደርግ እናንተም ታውቃላችሁ፣ ሀይሚን በደንብ አድርጋ ታውቃለች ማለት ነው። ብሩኬ እንደዚህ አይነት ስራ እንደማያደርግ ማለት ነው። እና prank ን prank ነው ከተባለ ግዴታ ሀይሚ ማመን አለባት። ሲቀጥል ደግሞ ይሄ ልጅ prank ሲያደርግ ቀድሞ ነው እየተናገረ ያለው ማለት ነው። እና አሁን ዛሬ comment ኡ እንዳለ ለምንድነው ሴት ይዘህ የምትመጣው ስትነገር አሰማም? ለምንድነው ሴት ይዘህ የምትመጣው ስትነገር አሰማም? እንዴ እናንተ ምን ሆናችሁ ነው? እሱ ብቻ ይዞ ሲመጣ ነው እንደሚታያችሁ? ደግሞም ይናገራል እኮ ለተመልካች ተናግሮ ነው የሚሰራው። ይዤ እንደምመጣ ብዙዎቻችሁ አትወዱም፣ ሴት ይዘህ እንዳትመጣ ትሉኛላችሁ። ግን በቃ እኔ እሷን መበቀል የምችለው በእንደዚህ አይነት ነገር ነው ብሏል። እና አንዳንድ ጊዜ balance እንሆን ማለት በቃ ሀይሚ ይዛ ስትመጣ ምንም እንዳልሆነ ምንም እንደማይፈጠር እሱ ሲመጣ ደግሞ የሆነ ነገር ይፈጠራል ብላችሁ አታስቡ ማለት ነው። አንድ ነገር ሀይሚና ብሩኬ መተማመን ያለባቸው prank ላይ ነው። በቃ prank ን እንደ prank ማየት ነው ያለባቸው። ከዛ የዘለለ ነገር ሲኖር okay ሊያስቆጣት ምን ሊላት ይችላል። Prank ላይ ደግሞ መናደድ መበሳጨት ያለ ነው። ልክ ብሩኬ ባለፈው እንደተናደደው ሀይሚም ዛሬ ደግሞ ተናዳለች። ልጅቷን እንዴት ትስሚዋለሽ? ያው ጉንጩን ምናምን አይደለም ልብሱ ላይ ነው። እሱንም ቀድሞ ተናግሯል ማለት ነው። በደንብ ተናግሯል። ግን ሀይሚ እዛ ጋ በቃ ቀጠቅጣታለሁ አለች። በቃ ቀጠቅጣታለሁ ዘራፍ አለች። አቤት ምን አለ ቡራዬም እንደው የሆነ ሜዳ ላይ ቢሆን ይሄ prank የተሰራው እንዴት መኪና ውስጥ ሰራችሁት? ሜዳ ላይ ነበር መስራት ያለብህ የነበረውን በቃ እልህ ቦክስ ምናምን ማየት እንፈልግ ነበር እኛ። ምን አለች? ደረስኩባችሁ አይደለ? አቋረጥኳችሁ አይደለ? እና ደግሞ አንዳንድ ልጆች ደግሞ ለምንድን ነው ልጅቷን የምትሰድቧት እንዴ? ልጅቷ ምን ታደርግ? ስራ ስራ እኮ ተጠርታ ነው። ብሩኬን የጠራት እኮ እንደዚህ እንደዚህ አድርጊልኝ ምናምን ብሎ እሱ ነው የጠራት። ይቻ አይጤ መሰለች ምናምን ብዙ ነገር እያላችሁ ነው። እና እባካችሁ ቤተሰብ አንዳንድ ጊዜ ጣልቃ አትግቡ። መጨረሻውን አይታችሁታል። ከሀይሚ ጋር ሰላም ሆነው ይቅርታ ብላት፣ እንደውም ሀይሚ ለምንድን ነው አንተ እንደዚህ የምታደርገው? በንዴት እኔ ልጅቷን ራሱ የሆነ ነገር ባደርጋትስ ምናምን ብላ ሀይሚ ራሱ peace ብላት በቃ ሰላም ተባብለው ልጅቷን እንደምትወዳት ሁሉ ስትናገር ነበር ሀይሚዬን ማለት ነው። እና እኔ አንዳንድ ልጆች ግን የመሳደብ ሱስ አለባችሁ ልበል። እውነት የመሳደብ ሱስ prank እንደሆነ እያወቃችሁ ግን ስድባችሁ እኔ በጣም ነው የሚገርመኝ። ለምን? ኧረ በጣም ነው የሚደብረው። እውነት ይደብራል። በቃ ሀይሚ ማድረግ ያለባትን ነገር እኮ ተናግረች። ሲቀጥል ቡራዬ እንደዛ አይነት ነገር እንደማያደርግ ሁላችንም ጠንቅቀን እናውቃለን። ራሷ ሀይሚም ታውቃለች። ግን ያው ስሜት የሚባል ነገር አለ አይደለ? ያ ስሜቱ ነው እሷን እንደዛ ሲያፍጨረጭራት የነበረው ሀይሚን እንጂ ሌላ ነገር አይደለም። እሱንም ደግሞ አስረድቷት ምናምን ነገሮችን ፈተዋል እና ስለዚህ ብዙም ባይራገብ መልካም ነው ብዬ ነው የማስበው። ሲቀጥል ስራ ላይ ደግሞ እንደዚህ ይዘህ እንዳትመጣ እንደዚህ ሁለቱ ናቸው መተማመን ያለባቸው። በቃ ከዚህ በኋላ ሀይሜ ወንድ ይዘሽ ብትመጪ እኔም ደግሞ ሴት ይዤ መጥቼ prank አደርግሻለሁ ተባብለው ሁለቱ ናቸው መተማመን ያለባቸው እንጂ በቃ ሀይሜ እንደፈለግሽ ይዘሽ ነይ፣ ብሩኬ ደግሞ ይዘህ እንዳትመጣ ማለት የለባችሁም ማለት ነው። ይሄንን ማወቅ አለባችሁ ቤተሰብ እና እንደዛ ነው። ከዚህ የበለጠ prank እኮ ሊሰሩ ይችላሉ። የሚቀጥል prank ማለት ነው። ቀጣይ ያለው prank ሊሰራ ይችላል። እና የልጁን መብት መጋፋት የለባችሁም። ምንድን ነው እንደውም ማለት ያለባችሁ prank ስትሰሩ እዛው ላይ cut ማድረግ አለባችሁ። ማዳር መዋል የለባችሁም ብላችሁ ተናገሩ እንጂ እሱን እንዳትሰራ ምናምን ሴት ይዘህ እንዳትመጣ ማለት አትችሉም፣ አትችሉም። እናንተ ብትሉም ደግሞ እነሱ ይዘው ይመጣሉ ማለት ነው። ይዘው ይመጣሉ፣ ወደኋላ አይሉም። ምክንያቱም ስራ ነው ውዶቼ፣ ማሮቼ፣ this business business ነው። እሺ እና እንደዛ ነው። ሲቀጥል prank ላይ ደግሞ አንዳንድ prank እንጂ የማይነጋገሩት በደንብ ተነጋግረው ነው prank ላይ የሚሰሩት ማለት ነው። ብዙ prank ኦችን አይታችሁ ከሆነ እየተነጋገሩ እንደዚህ በይ፣ እንደዚህ አድርጌ፣ እንዲህ በይ እያሉ ነው ማንኛውም YouTuber የሚሰራው ማለት ነው። የማትረዱ ካላችሁ እንግዲህ ልንገራችሁ ብዬ ነው። እና እንደዛ ነው። Prank እንዳትሰሩ፣ እንደዚህ እንዳትሉ፣ እንዲህ እንዳትሉ ነው። እንደዛ ካልሰሩማ እንዴት ይኖራሉ ብላችሁ ውዶች፣ ይሄ prank ሲሰሩ ነው አንደኛ ሰውም ወሬ ስለሚወድ እይታ የሚኖራቸው። እና በተረፈ ያው እንግዲህ ሀይሚዬና ቡራዬ ቀጥሉበት፣ አሪፍ ነው። በቀጣይ ደግሞ እሷ ትመጣለታለች፣ ለማየት ያብቃችሁ። ሀይሜ ከባድ prank ነው ይዛለት የምትመጣው አሁን በሚቀጥለው part እሱን ነው መጠበቅ። አስደንጋጭ እኔ ነኝ አለ ማለት ነው። እኔ ነኝ አለ prank ከብሩኬ እንደውም እሷ ትበልጣለች፣ ሀይሚ ትበልጣለች። ግን ምንድን ነው የሆነ ሀይሚ prank ስትደረግ እልህ ውስጥ የምትገባው ነገር አለ። ትንሽ እልህ ውስጥ ትገባለች። ልክ እሷ ስታደርግ ምንም አይመስላትም። የእሷ እኮ ከባድ ነው። እሷ ስታደርግ ምንም አይመስላትም። በጣም ከባድ prank ነው የምታደርገው። ልክ ቡራ ደግሞ ሲያደርጋት ደግሞ እልህ ትገባለች። በቃ አታምነውም። ሁሉ ነገር እውነት ነው የሚመስላት። ለምን እንደሆነ አላውቅም። ግን ብሩኬ ግን ወዲያውኑ የሚረዳ ነገር አለ። ይቅርታም ሲባል የሆነ ቶሎ ይቅርታ የሚለው ነገር አለ እና ሀይሚዬ ቡራዬን ደግሞ ቶሎ ተናደጂ። ዛሬ ደግሞ ይሄ ምንድን ነው አንገጭላውን ነው ወሽመጡን ቆርጠሽዋል። ወሽመጡን ነው የቆረጥሽው። እሺ እዛ በሞት ሳለ እንዴት ትመችኛለሽ ብሏል። በነገራችን ላይ ማንጅራት በጣም ከባድ እንደሆነ ታውቃላችሁ። ማንጅራት ሲመታና ወንድ ልጅ ብልቱን ሲመታ በዛው እንደሚያሸልብ ግን ታውቃላችሁ። ይሞታሉ እኮ፣ ከባድ ነው ማንጅራት። ማንኛውም ሰው ሲመታ በዛው ነው የሚቀሩት ማለት ነው። እንትናቸውን ራሱ ይሄ ምናቸውን ነው ያልኳችሁ እቃቸውን ራሱ ሲመቱ ወንዶች እስከ ሞት ደረጃ ነው የሚያደርሳቸው። በጣም ስስ ብልት ብልት ከተባለ የነሱ የሚሞቱበት ወይንም ደግሞ በጣም ሊወድቁ የሚችሉበት ያ ነው እና ተጠንቀቁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።